እነኚህ ሰዎች እነኚህን ነገር አዘጋጅተው ቀምመው አብስለው ወደ ህዝቡ ያደረሱት ሰዎች አላህ ያሉትንም አላህ ያቆይልን፣ የሄዱትንም አላህ ይካስልን።
ነበረ ነው። ለዚህ ነው ሚያዝያ 12 66 ከ13 ነጥብ አንዱ ሃይማኖትና መንግስት መለየት አለበት ብለን ሽንጥ ገትረን በዓለም ታይቶ የማይታወቅ።
ለመሆኑ ታጥቃችኋል አሉ። እንዴ፣ ይሄ ነገር እኮ ወደ ክፋት ሊመራ ይችላል። አንድ ነገር አላሰብንበትም። አይ ለጊዜ እንኩ ብለው አንድ ክላሽንኮቭና አንድ ካርባይን ጠመንጃ ሰጡን ብሎ ምን እንደምናደርግበት አላወቅንም።
ይሰሩ ነበርና እኛ የሙስሊሙን መብት ለማስከበር ምን መደረግ አለበት፣ ከህገ መንግስቱ ውስጥ ምን መለወጥ አለበት፣ ሙስሊሙ ምን ቢሆን ይመረጣል የሚባለውን በሰፊው ውይይት እየተደረገ ለሐጂ መሐመድ ሳቢ ሐቢብና ለሐጂ ዩሱፍ አብዱራህማን ይሰጥ ነበረ feedback ኡ።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። በክፍል አንድ ፕሮግራማችን የኢትዮጵያ ሙስሊሞች 50ኛ ዓመት የመብት ትግልን በተመለከተ ከአባቶቻችን ጋር ሰፋ ያለ ቆይታ አድርገን ነበር። በተለይም ደግሞ የዛሬ 50 ዓመት በሁኔታውን እንዴት አድርገው ያስኬዱት እንደነበር ከሁሉም አባቶቻችን ከፊታውራሪም፣ ከአባብያም፣ ከሀጂ አብዱልዋሲዕም፣ ከጋሽ መሐመድም በወቅቱ የየራሳቸውን ሚናም ከዚያ በፊት የነበረውንም ሁኔታ በደንብ አድርገን አንስተን ተወያይተናል። ሚንበር ቲቪ በመደበኝነት ከሚያቀርባቸው ፕሮግራሞች በተጨማሪ ወቅታዊ የሆኑ በእንደነዚህ አይነት ታሪካዊ የሆኑ ጉዳዮች ላይ ደግሞ የራሱ የሆነ ለየት ያለ ፕሮግራሞችን ያቀርባል። በመጀመሪያው ክፍል ላይ ያላጠናቀቅናቸው፣ ያልገለጽናቸው፣ ያላወሳናቸው ሁለተኛው ክፍል ላይ ልንመጣባቸው ያሰብናቸው በርካታ ርዕሰ ጉዳዮች እንደነበሩ አንስተን ነበርና ዛሬ ወደዚያ እናመራለን። ፊታውራሪ ሚሊዮን፣ በመጀመሪያው ክፍል ፕሮግራም ላይ ከቀረቡ ሀሳቦች ያልተገለጸ ሀሳብ አለ። ይሄ ነገር መቅረት የለበትም። ከ1966 ላይ የነበሩ ሁኔታዎች ሊገለጽ የሚገባው ይሄ በተለይ ሊረሳ አይገባም የሚሉት ስላለ ከእሱ እንጀምርና ወደ ቀጣዮቹ ጥያቄዎች እናመራለን።
እሺ፣ መረሳት የሌለበት ነገር ብዬ ያልኩት ወንድሞቼ አላህ ይስጣቸው። አባብያም በጣም እሳቸውም መሐመድም ገልጸውታል። ይህ ሰላማዊ ሰልፍ የነዚህ የክርስቲያን ወንድሞቻችንን ውለታ ባንገልጽ ሙሉ አይሆንም። ሰልፉ ከአንዋር መስጊድ አይነል በሲር በሉት እማይታመን ያ አላህ፣ እኔ አልሐምዱሊላህ ለዚህ ቀን መድረሴ። በተለይ ነጋዴው ክርስቲያን ወንድሞቻችን ተማሪዎች ከአንዋር መስጊድ ተነስተን ሱቅ ዘግተው ትምህርት ሚኒስቴር ጋር ስንደርስ ልክ ቀጠሮ እንዳለው የአዲስ አበባ ዩኒቨርሲቲ ተማሪዎች ሲመጡ እዛ ላይ እንዳው ያ አላህ ብዬ ይሄንን ቦታ ካርቱም ብለን ሰይመነዋል ብዬ የጮኩ በእኛ ብቻ ልፋት አይደለም። በሁሉ እማውቃቸው ልብስ ስፌት ሱቃቸውን ዘግተው የኢትዮጵያ ክርስቲያኖች ከኛ ጋር ተሰልፈዋል። ከዛ በኋላ አንድ ያልጠበቅኩት ዱብዳ ደረሰብኝ። ወዳጄ ነበሩ የማውቃቸው የወቅቱ፣ ስም መጥራት አልፈልግም፣ ከንቲባ ደብዳቤውን አውጥተን ለሳቸው እዛ ፓርላማ ጋር ስለነበሩ ለመስጠት አምጦ ለእሳቸውን ድርሻ ስንል መስታወታቸውን ዘጉብን። ሐውልት ነው የሆንኩት። ደንግጬ። በጣም ተወዳጅ ከንቲባ ነበሩ። በጣም የሚቀርበኝ እኔ በጃንሆይ እኮ 500 ብር ሸልመውናል በ body builder ነት። እኚህም ደግሞ ትልቅ እንትን ነበሩ። ያ ሁሉ ህዝብ ሲመጣ አላወቁም ክርስቲያኑ እንዳለ ይሄንን ነገር። ከዛ በቃ እኔ እዛ ጋ እንትናል ሂዱ እናንተ ብዬ አልወረድኩም። ከዛ በኋላ ይህንን ላስታውሳችሁ ብዬ ነው። እና ትልቅ ስራ የሰሩ እኛ ሙስሊሞች ብቻ አይደለንም እና ዋጋ የለውም አለ እነሱ። አሁንም ማንም ለዚህ ትልቅ ደረጃ ያደረሱን የ66ቱን ሰልፍ እነዚህ ወንድሞቻችን ስለሆኑ አባብያ ቢጨምርበት መዝሙሩን።
በዚያው ግጥሙንም አባብያ እስላም እስላም እንታየበት።
ክርስቲያኖች ወንድሞቻችን ብሎ ስላለ ነው ፊታውራሪ ሚሊዮንን የሚያነሳሁት። እዚህ ላይ ፊታውራሪ በጠቀሰው ላይ ለመጨመር የፈለግኩት ክርስቲያኖች ወንድሞቻችን ተሰልፈዋል በሚያስደስት ሁኔታ። እሱን እኔም ደግሞ ማውቀውን ለመግለጽ ነው። መሪዎች የነበሩት በተለይ ከዩኒቨርሲቲ አካባቢ ሶስት ነበሩ። ሶስቱም ጓደኞች ስለነበሩ ነው። አንደኛው ዶክተር ያዕቆብ ኃይለማርያም ነው። የተማሪ ቤት ጓደኛዬም ነው። ኋላም ቤት ተከራይተን ስንቀመጥ ደግሞ አዳሪነት ከፈረሰ በኋላ አብረን ነበር። በጥብቅናም ደግሞ አብረን ነበር። ባቢያና ያዕቆብ የሚባል የጥብቅና ድርጅት አቋቁመን ኋላ ደግሞ እሱ ውጭ ሀገርም ከሄደ በኋላ በሩዋንዳና ብሩንዲ ጦርነት ጊዜ የተከሰሱ ሰዎች ላይ በ United Nations ተቀጥሮ አቃቤ ሕግ ነበረ በዓለም ፍርድ ቤት ደረጃ። ኋላም ደግሞ የቅንጅትም አባል ነበር። ታስሮ ነበረ ከነ ብርቱካን ሚደቅሳ ጋር፣ ከነ ብርሃኑ ነጋ ጋር፣ ከነ ፕሮፌሰር መስፍን ጋር።
ከነ ፕሮፌሰር መስፍን ጋር።
እሱ ነው አንዱ ማለት ነው ተማሪዎቹን ያስተባበረልን። ሌላው ዶክተር እሸቱ ጮሌ ነው። እሱም የ class ጓደኛዬ ነው። በተጨማሪም ደግሞ ተናጋሪም ነው። በጣም ረድቶናል። አሁን በሱ ስም ዩኒቨርሲቲ ውስጥ አንድ ማዕከል ተከፍቷል መሰለኝ፣ library ይሁን አንድ ነገር። ሶስተኛው ያው የታወቀው ጠቅላይ ሚኒስትራችን የነበረው መለስ ዜናዊ ነው። ዝምተኛ ሰው ነው መለስ ዜናዊ፣ ግን በድርጅት ስራ በጣም ጎበዝ ነው እና በተለይ መፈክሮች በመጽሐፍ ጉዳይ ላይ በጣም ቺኖ ለመጥቀስ ያህል ነው።
መፈክሩን እግረ መንገዱን ምን ነበር?
መፈክሮች interesting ነበሩ። እውነቱን ለመናገር አንዱ ትልቁ መፈክር እንግዲህ ኢትዮጵያ የክርስቲያን ደሴት ናት ይባል የነበረውን ለማፍረስ ኢትዮጵያ የኢትዮጵያኖች ደሴት ናት የምትለው ነው ዋናው በብዛት የተጻፈው መፈክር። ኢትዮጵያ የማንም የግለሰብ የአንድ group ደሴት ሳይሆን ድፍን የኢትዮጵያ ሕዝብ በሙሉ ክርስቲያኑም፣ እስላሙም፣ ብሔረሰቦቹም ጨምሮ የእነሱ ደሴት ናት የሚለው ነው። ሌላው ቅድም ፌዴራሊ ጠቅሶታል። ክርስቲያኖች ወንድሞቻችን ተሰለፉ ከጎናችን። እሱም እንግዲህ ይሄ የተነሳ ነው ለእኩልነት ነው እንጂ ለሃይማኖት ጉዳይ ብቻ አይደለም መሆኑን ለመግለጽ ነው። እሱም ደግሞ በጣም ጥሩ ሰርቷል፣ ከጎናችን ተሰልፈዋል። ሌላው እንግዲህ የይድነቃቸው ካቢኔ ይጠናል የሚል ነበረ የሚሰጥን መልስ እንዳቸው ሰላም የሰልፍ ጉዳይ ላይ ስንደራደር የነበረው አንዱ መፈክር እንግዲህ በይጠናል አናምንም፣ ሰው ሁሉ ግራ ይገባ ነው። ምንድን ነው ይጠናል የሚባል? እሷን እንግዲህ በብዛት ሰው ይዟት ነበር የለው። ሌላው እስላም እስላም ምን ታየበት ከሀገር ውጪ የሆነበት፣ actually አንተም ቅድም ተናግረው እሱ ከሰው በታች የሚል ነበር። እሷን አረሙን ክርስቲያኖች ወንድሞቻችን፣ እናንተ ከሰው በታች አይደላችሁም፣ በላይ ናችሁ ባይሆን እንጂ በታች እንዴት ትሆናላችሁ? ይሄን ነገር የጠበቃችሁ የተዋጋችሁለት በንግድም በስራም ሁሉ ነገር የቆማችሁ እናንተ ስለሆናችሁ፣ ስለዚህ ከሰው በታች የሚለው ቀርቶ ከሀገር ውጪ ለመሆንበት ከነገር ውጪ ለማለት ነው። ከፖለቲካ ውጪ ለመሆን እዛም አንድ ስናስታውሰው የነበረው ነው። ሌላው እቺ ትዝ ይለኛል የመለስ ዜናዊ መፈክር ናት። ሰላም፣ እኩልነት፣ አንድነት፣ ብልጽግና፣ አራቱን አንድነት አስኪዱ ነው ብሎ ነገሩ።
የዛኔ።
የዛኔ ሰላም ከሌለ እኩልነት አይኖርም። እኩልነት ከሌለ አንድነት አይኖርም። አንድነት ከሌለ ደግሞ ብልጽግና አይኖርም። ኢትዮጵያ የምትፈልገው እነዚህን አራቱ ስለሆነ በብዛት ጽፈን እንግዲህ እነዚህ ነበሩ። እንግዲህ ሌላው ሀገር ወዳድ ያልሆነ አይድንም የሚል ነበር መፈክሩ አንዱ። ሀገር ወዳድ ከሆንክ ትድናለህ፣ በዚህኛውም ዓለም በዛኛውም ዓለም። ስለዚህ እንግዲህ ያልተጠበቀ ሳይሆን ሀገር ወዳድ ያልሆነ፣ ሌሎችም መፈክሮች ነበሩ። እንግዲህ ቀስ ብዬ እናገራለሁ።
እሺ፣ እስኪ መሐመድም ያስታውሰን እናነሳለን። ሀጂ አብዱልዋሴ፣ እርሶ ጋር ስመጣ እንደው ያንን ሁኔታ እንዴት ይገመግሙታል? የተገኘውንም ለውጥ ይህንንም አንስተው ሁኔታውን ገምግሞ ለውጡን ቢነግሩን ደስ ይለኛል።
እንግዲህ ወዲያውኑ መንግስት ብዙዎቹን ነገሮች አጥኗቸዋል። የምንጠይቀው ነገር ደግሞ የእኩልነትና ለሀገር የሚጠቅም ነገር ብቻ ነው የጠየቅነው። በዚህ ሂደት ላይ ቀስ በቀስ የተመለሱ ጉዳዮች አሉ። እንደምታስታውሱት መጀመሪያ የእኩልነት መሰረት የሆነው የኢኮኖሚ እኩልነት ነው በሀገሪቷ ውስጥ። አብዛኛው የሙስሊሙ ህብረተሰብ የሚኖርባቸው አካባቢዎች ደግሞ ሰፋፊ መሬት ያለባቸው፣ በአብዛኛው ደግሞ በገባርነት የተያዙ፣ በሀገሪቷ ውስጥ ደግሞ ባላባት የሚባለው ወገን መሬቱን ይዞ በስፋት ይመራ የነበረው በደቡብና በደቡብ ምስራቅ አካባቢ እንዲሁም በመጠኑ ደቡብ ምዕራብን የሚያካትት አካባቢ ላይ ባላባቶች በብዛት ሄደው መሬታችንን በባለቤትነት ይዘውት ነበር። እየተመሩ በሰፊው የሚመሩበት ሁኔታ ነበር። እንግዲህ ምን ማለት ነው? Economically የበላይ ነበሩ ማለት ይቻላል። በግል የማስታውሰው አንድ ነገር አለ። አሁን ወበራ እኔ የተወለድኩበት አካባቢ ነው። ወበራ ውስጥ አብዛኛው ህብረተሰብ ኦሮሞ ነበር። 90፣ 95% የሚሆነው ማለት ነው። ምርጫ በመጣ ቁጥር አንድ የወበራ ተወላጅ አባቱ ኦበራ የሆኑ ገራድ አብዶ የሚባሉ ልጅ ለውድድር ይቀርባል። እዛ አካባቢ ላይ መጤ ሆነው በንግድና በመጠጥና በምናምን እንዲሁም በአስተዳደር ላይ ይሰማሩ የነበሩ ደግሞ የነበሩት ከዚህ ወደ ሰሜን ይመጡ የነበሩ ሰዎች ናቸው።
የመሀል ሀገር ሰው ወይም ደግሞ ከሰሜን። እሺ።
እነዚህ ሁልጊዜ አንድ ሰው የወራ ውስጥ በአስተዳደር ላይ የተሳተፉ ሰው በምርጫ ያሸንፋሉ። አንደኛው ደግሞ ከዚህ መምጣት መሆን አለበት። እንዴት ይሄ ሊሆን ይችላል? እኔ በወቅቱ የነበርኩት ስምንተኛ ክፍል ተማሪ ሆኜ ነው። አብዛኛው ሰው ከገጠር የሚመጣው የወበራ ተወላጅ ነው። የእነሱን ተወካይ ለመላክ ነበር የሚፈልጉት። እንግዲህ በየጊዜው አሁን ምርጫ ተጭበርብሯል የሚባለው ከዛ ጊዜ ጀምሮ የነበረ የምርጫ ማጭበርበር ሂደት እንደነበረ ነው የምንገነዘበው። ቀስ በቀስ ህብረተሰቡ እየገባው ለውጥ ላይ ለውጥ እየተካሄደ የመሬት ላራሹ የሚባለውን ነጥብ መንግስት መልስ ሰጥቶታል። በደርግ ጊዜ ማለት ነው፣ ታስታውሱ እንደሆነ ያ ነገር ከፍተኛ ለውጥ አምጥተዋል።
የእናንተ እንቅስቃሴ ለውጥ ነው ማለት ነው።
አዎ፣ እንግዲህ ከጥያቄዎቹ አንዱ የነበረው የእኩልነት መብት፣ በኢኮኖሚ እኩልነት መብት፣ በዩኒቨርሲቲ እንዘምረው የነበረ መሬት ላራሹ የሚባለው ነጥብ ሁሉ ተካቶ መልስ የተገኘበት ጉዳይ ነው። እንግዲህ ይሄ ኢኮኖሚ መልስ ነው። ሁለተኛው የ political እንቅስቃሴዎች ከጊዜ ወደ ጊዜ ትኩሳታቸው እየጨመረ እየጨመረ የሚሄድበት ሁኔታ ነበረ። እንግዲህ ታስታውሱ እንደሆነ የባሌ ላይ የተካሄደው አመፅ፣ አርሲ ላይ የተካሄደው አመፅ ምን ማለት ነው?
ንቅናቄ
የፖለቲካ የነ ጀነራል ታደሰ ብሩ ትግል፣ የእነሱ መታሰር የጫሯቸው በርካታ ጥያቄዎች ነበሩ። እንግዲህ ደርግ ከሄደ በኋላ እነ ኃይሌ ፊዳ ያደረጉት እንቅስቃሴ፣ ኢህአፓ አካባቢ ላይ የነበረው እንቅስቃሴ ሁለት ተጻራሪ የሆኑ ወገኖች የስልጣን መመለስ ጥያቄና መብትን የመቀዳጀት መብትን እንግዲህ የመቀዳጀት ትግሎች እንደነበሩ ይታወሳል። ምንድን ነው ያመጣው እንቅስቃሴ? ሁልጊዜ ሰው በቀና መንፈስ ለሀገር ለውጥ፣ ለእኩልነት መብት የሚታገል ወገን ደረጃ በደረጃ እያሸነፈ የሚመጣበትን ሁኔታዎች እናያለን። የ66ቱ የሰላማዊ ሰልፍ ያነገባቸው ጥያቄዎች በሙሉ ቀስ በቀስ ከአንድ መንግስት ወደ ሌላው ስንሸጋገር መልስ እያገኙ የመጡበትን ሁኔታዎች እናያለን። እንግዲህ ሙስሊም በማንኛውም ሂደት ውስጥ ወደ ትጥቅ ትግል የገባበት ሁኔታ ብዙም አናይም። በሰላማዊ ትግል የሚፈልገውን ነገር ለመንግስት እያሳወቀ መፍትሄ እያገኘ የሚመጣበት ሁኔታዎች አይተናል። ያ ሁኔታ ቀጥሎ እስከ ዛሬ ድረስ የሄደበት ሁኔታዎች አሉ። እንግዲህ ያጣናቸውን ነገሮች ቀስ በቀስ gain እያደረግን ውጤት እያገኘንባቸው እየመጣን አልሐምዱሊላህ የሙስሊሙ ጥያቄ ቀስ በቀስ እየተመለሰ የመጣበት ሁኔታ መኖሩን እናውቃለን። ይህ እንግዲህ እንዲሁ በከንቱ ሳይሆን የመጣው በተከታታይ ሰላማዊ እንቅስቃሴ ከሰብር ጋር ከትዕግስት ጋር እየተደረገ በመምጣቱ መሆኑን መገንዘብ አለብን። ልጆቻችንም ወንድሞቻችንም የሚፈልጉትን ነገሮች መጀመሪያ በአላህ መተማመን ይጠይቃል። በሁለተኛ ደረጃ ደግሞ continuous የሆነ የማያቋርጥ ትግል ማካሄድ ይጠይቃል። ከዛ በኋላ ደግሞ የሚጠቅመውንና የሚጎዳውን ለይቶ ማወቅ ይኖርበታል። የራሴ ጥቅም፣ የሀገሬ ጥቅም፣ የህዝቤ ጥቅም የት ደጋ ነው፣ ከየትኛው እንቅስቃሴ ጋር ብሰለፍ ነው የሚጠቅመኝ የሚባለውን ነገር እየተረዳ መንቀሳቀስ ያለበት መሆኑን ነው ማየው። እና አልሐምዱሊላህ እንቅስቃሴዎቹ በሙሉ positive የሆነ ውጤት ደረጃ በደረጃ እየሰጡ እየመጡ ስለሆነ ሰልፋችንን እያስተካከልን መሄድ፣ ግንባር ለግንባር ምንም ጥቅም በማያመጣው ነገር ላይ መስዋዕትነት መክፈል ስለማያስፈልግ እየተጠነቀቁ መሄድ ያስፈልጋል ብዬ አምናለሁ። እንግዲህ እኛ እንደ ሙስሊሞች ሁለተኛ ዜጋ አይደለንም። እንደ ሙስሊሞች በሃይማኖት ደረጃ ከማንኛውም ሃይማኖት ጋር እኩል ነን ብለን ለሀገራችንን የሚጠበቅብንን መስዋዕትነት እየከፈልን የመጣን ወገኖች መሆናችንን መገንዘብ ያስፈልጋል። ራስን ማስተናነስ ሳይሆን የራስን ደረጃ ማወቅም ይጠይቃል። ኢትዮጵያ የሁለት ሃይማኖት ሀገር ናት። ኢትዮጵያ የብዙ ብሔር ብሔረሰቦች ሀገር ናት። የሁሉም ብሔረሰብ መብት እስካልተከበረ ድረስ ሰላም እንደማይገኝ ማወቅ ይኖርብናል። ለሰላም ደግሞ positively የምናደርጋቸውን እንቅስቃሴዎች ሁሉ በምክክር፣ እርስ በርስ በመወያየት የሚጠቅመንን ነገር ለይተን እየተመካከርን መሄድ ያለብንና ወደኋላ መቅረት የሌለብን መሆኑን በዚህ አጋጣሚ ለማስታወስ እፈልጋለሁ።
ጀዛኩሙላሁ ኸይረን። በጣም ጥሩ የሆነ ሀሳብ ነው ያነሱልን። ያው ሚንበር ቲቪም ለሁለንተናዊ ከፍታ እንደ መልፋቱ እናንተ አባቶችን በዚህ ጉዳይ ላይ እንድንወያይ ሀሳቡን እንዲመጣ ስናደርግ በዋናነት ይህ ትውልድ የነበረውን ነገር እንዲያውቀውና የራሱን ያለበትን ቦታ አውቆ ከዚያ ላይ ነጥሮ ከፍ ወዳሉ ሀሳቦች፣ ከፍ ያሉ ሀሳቦችን ይዞ እንዲያራምድ፣ ራሱን ለሀገር የሱ ነች መብት ማስከበር የሚቻለው እንዲሁ ዝም ብሎ ተቀምጦ እንዳልሆነም እንዲያውቀውም ጭምር ነው። ተቀምጦ እንዳልሆነ ሲባል ምንድን ነው? መብቱን ሊያውቅ ይገባል። ኃላፊነቱንም ሊወጣ ይገባል። በሀገር ጉዳይ ላይ ያለበትን ኃላፊነት፣ በዲን ጉዳይ ላይ ያሉትን መብቶች ሊያውቅ ይገባል። ይህንንም ሲያውቅ ምንድነው ተምሮ አውቆ ተገንዝቦ ነው መሆን እንጂ የሆኑ ሰዎች መብቱን ሊያስከብሩለት የሚንቀሳቀሱ ሊኖሩ እንደማይገባ ይህን እንዲገነዘብም ጭምር ነው። ጋሽ መሐመድ ወደ አንተ ልምጣ። ሁለት ነገሮች አነሳለሁ አንተ ጋር። እስላም እስላም እንታየበት የምንለው አንድ የመፈክሩ አባብያ ጋር የቀረ ነገር ካለ እሱን እናነሳለን። ሌላው አንተ ጋር ላነሳው የምፈልገው ነገር ምንድን ነው? ትውልዱ ምንድን ነው ከዚህ የመብት የነፃነት ንቅናቄ ምንድን ነው ሊማር የሚገባው የሚለውን ነገር ሁለቱንም እንድታነሳልኝ እፈልጋለሁ። ከመፈክሩ እንነሳ። በተለይ እናንተ ወጣቶች በጣም መንገዱ ላይ በጣም ስታስቸግሩ የነበራችሁ ሊሆን ይችላል። እስቲ እናንሳው።
የኔ አሁን የአባቴ እናት 80 ዓመታቸው ነበር ያኔ። ጓደኞቼ ያው ዘምዘም ያኔ የነበረው 20 liters ምናምን የሚይዘው ያው ዘምዘም እንትን ነው እንደ ልብ በሚመጣበት ጊዜ ያንን ውሃ ሞልተው አያቴን ሁሉ ሊከተሉ የነበር የኔ ጓደኞች ናቸው። ብዙ ክርስቲያን ልጆች ጓደኞቻችን መኪና ምን ያላቸው ሁሉ ውሃ ሞልተው ሞልተው በሚችሉት ሰውን ለማጠጣት፣ እናቶቻችንም ብዙ ሰው ሙሉ አድርጎ ነው ሄደው ሁላችን።
ሰላማዊ ሰልፍ ላይ ነው የሚሉ።
ሰላማዊ ሰልፍ ላይ አንዋር መጡ እዛው ነው
በ80 ዓመታቸው በእግራቸው ነው የሚሄዱት።
እሳቸው ከቤት መርካቶ የማይመጡት ደርሰው ተመልሰው መጡ። እኔ ጓደኞቼን ተከተሏቸው በሚል የፈለጓቸው ከአንድ ልጃቸው ጋር የለም እሞታለሁ እንጂ ብሎ ያን ሁሉ መንገድ እመት ኸዲጃ አላህ ይርሐማቸው ይባሉ ነበር። ሰው ውዱእ አድርጉ። ያን ቀን አሁን አንዳንድ ነገር ሁላችንም ላይ በጣም ስጋት ነበር። አሁን ቀላል ይመስላል እንጂ ጋሻ አባብያ ቅድም ያሉትን ነገር ስጋት ነበር። ከመሃል ማን ይረብሸናል? ከመሃል ማን አንድ ነገር ያደርጋል? እኛም ደግሞ ባለችን አቅም ወታትፈንም ነበር in case of ተብሎ ውዱእ አድርገን ነው የወጣ ነው።
ምን ቦክስ?
ጅሃድ ነው።
ጅሃድ ነው ብላችሁ?
ምክንያት ፉከራው ካለ በጣም ከባድ ነበር።
ዛሬ አትናገርም እንጂ የሆነች ነገር ነበረች።
ያለችውን ምንም ምንም ታትፎ የወጣ ነው ሰው defend ለማድረግ። ህፃናቶች አስቀድመናል። እናቶች አሉ፣ አያቶች አሉ። ከዛ እንዲህ እያደረግን ነው ይሄድ ነው። ሰልፍ ውስጥ የነበርነው process ያደርጉ የነበሩ ሰዎች ልክ military ደርስ በላቸው።
ይገርማል።
ያ ግርግር አሁን 50 ምናምን የነበረው ሰው ግርግር ስትል sample ነው እንጂ everybody ሁሉም ሰው ሲሳተፍ ነበረ። ሁሉም ደግሞ የሆነ እንትን አለው፣ peaceful ነው ደግሞ። ክርስቲያን ልጆች አብሮ አደግ ጓደኞቼ በሙሉ ወረቀቱን ካነበቡ በኋላ ከእኔ ጋርም እየዞርን በየሱቁ ያችን ወረቀት እየበተን የተሰጠንን በምንችለው ባለን አቅም duplicate እያደረግን፣ እኔ መኪና ሞላ ነበር ከኋላ፣ ልጅ ህፃን ልጅ ነኝ። እየዞርን እየሰጠን ሁሉንም እያሳመነን ሴት ወንድ ክርስቲያን ሳይቀር እዛ ቦታ ላይ እንደው at least 30% 25% ውስጥ የነበረው ሰው ክርስቲያን ነበር ብዬ እኔ ብናገር በራሴ ግምት ነው።
አንድ ሶስተኛው ማለት ነው።
At least 20% እኔ የማውቀው እንኳን ሰው ነበረ ማአት ሰው። ከዚያ ደግሞ ዝም ብሎ ያይህ የነበረ ሱብሃንአላህ የሆነ ነገር ማግኔት ያደርገውና መንገድ ላይ የነበሩ ሁሉ ልብ ካላቸው ይጨመራል። መጀመሪያ ሊያይ ይወጣል፣ ይጨመራል። የኔም ጓደኞች ያንን ውሃ በሚሉበት ጊዜ አንደኛው ጓደኛ ያውቅ ነበር ምን እንዳያስኩ። እዛ ላይ የነበሩት ደም ትንሽ ወደ በርሻ በምናምን ከመሳሪያ ምናምን የነበሩ ሰዎች የፈራ ነው። አንድ ሰው እንኳን እዛም እኔም ከሽማግሌዎችም ሆናለሁ ብያለሁ። ታላላቆች ከእነሱም ጓደኞች ጋር ጠጋ ብዬ የነበረው ምንድን ነው፣ ማን ይለክፈን ይሆን? ማን ልኮ እኛ መሀል ይተኩስ ይሆን? ማን እኛ መሀል ድንጋይ ይወረውር ይሆን? በዛ mind በዛ ሰዓት ያንን ማሰብ ማን ነው እንትን ብሎ እነኝህን አሮጊቶች፣ ህፃናት፣ አባቶቻችን አያቶቻችን ሁሉ ወጥተዋል። ነጋዴ፣ ሀብታም፣ ድሃ አልተባለም። ግን ማን ይረብሸናል የሚል ስጋት ነበር። አላህ በራህመቱ ደመና አድርጎት ሁሉም ሰው በደህና ገባ። የክርስቲያን ወንድሞቻችን እህቶቻችን role፣ በተለይ የክርስቲያን ወንድሞቻችን role በጣም ከባድ ነው። እኔ አሁን ድረስ የህይወት ወዳጆቼ ናቸው። ያንን ነገር አሁን በአሁኑ ይህን ሳመጣልህ የአያቴንም ጭምር የማመጣበት ምክንያት አሁን ያ በቴሌቪዥን በምን በፕሮግራም መቻቻል አብሮ መኖር ምናምን የሚለውና እኔ የማውቀው አንድ አይደለም። እኔ መተባበር እንጂ አንድ ሰው መቻቻል እኮ በጣም የሚጮህ ውሻ ካለ አጠገቤ ጎረቤቴ መቻል አለብኝ። ውሻውን አልገል አይደለም እንዴ? ያለው ወጣት መሄድ ያለበት መተባበርን መደጋገፍን ነው። ሁለተኛ እኛም ደግሞ እንደ በኒ እስራኤል እኛ ብቻ የመጣን መስሎን በየቦታው ቁል አላህን ካልተቀበለ የምንለው ሂዳያ ከአላህ ነው። ደጋግሞ ደጋግሞ ረሕመተን ሊልዓለሚን አስተምረውናል። ለኩም ዲኑኩም ወልየ ዲን ተብሏል። አሁን ማንኛውም ልክ ተማሪ ቤት ሆነን ባንግላዴሽ ጋሽ አባብዬ ያስታውሳል። እሳቸው አጠገብ እኔ አፍ መክፈት የለብኝም። ፓኪስታን፣ ኢንዲያ እጅህን ከፍ አረክ እጅህን ዝቅ አረክ ብሎ ሲጨራረስ፣ ሐነፊይ ነህ ሻፊዕይ ነህ ብሎ ሲጨራረስ ሰው አልፏል ድሮ። አሁን በመዘህብና በምናምንት በምናም በምናም እናልፋል። ልክ Western Versailles Treaty ያዘጋጀልንን ነገር ለመበተን እኔ የእስልምና ቋሚ ነኝ ዘራፍ ነኝ የሚልበት፣ ክርስቲያኑም እኔ ዘራፍ ነኝ የሚልበት፣ የትኛውም ሙስሊም ነው በእስልምና መኖሩን መሞቱን የሚያውቅ?
ማን ነው ቆሞ እኔ በእስልምና ሞታለሁ የሚል ማን ነው? ያ ደግሞ ክርስቲያን ነኝ የሚለው ሰው በክርስትና መሞቱን በምን ያውቃል? ትልቁ ነገር በዚች ዕድሜ እኔ በሄድኩበት የምለው comparative religion፣ ስለ ክርስትና ማንበብ፣ መጽሐፍ ቅዱስን ማንበብ፣ ሃይማኖትን ማንበብ። በሚያነብበት ጊዜ 124,000 አንቢያዎች ረሱሎች ነበሩ ብሎ ካለን፣ ስንት መቶ አወቃቸው ያለን ካለን፣ ሁሉንም የፈጠረ አንድ ጌታ መሆኑን ማወቅ። እኛ ደግሞ ከኢማናችን አንዱ ነው ወኩቱቢሂ ወሩሱሊሂ። ክርስቲያን መጥቶ ቢሰድበኝ እኔ እሱን ሰድባለሁ ስል ኢሳ ዓለይሂ ሰላቱ ወሰላም መሳደቤ ነው። ያው መጽሐፍ ቅዱስም ነበር ረህመተን ሊልዓለሚን። እንዴ ከይቅርታ አድርጉልኝና በትርጉም መጽሐፍ ላይ ባነበብኩት ዑመር ረዲየላሁ አንሁም ናቸው የድሮውን ጣዖት ቤቶች መሄጃቸው ላይ ያፈረሱት። አንብቡት። Within 10 miles radius የነበረ የጣዖት ማምለኪያ ቤቶች የነ ኡዛ መስጊድ የነበረ ማንም አላፈረሰም። ያፈረሰው ሰይድና ዑመር ናቸው ረዲየላሁ አንሁ። መጨረሻ ህያታቸው ላይ ምንድን ነው የሚያስተምረን? የራሴን ሳላውቅ፣ የራሴን ሳልይዝ እኔ ለሱ እኔ ነኝ፣ ይሄ እኔ ነኝ ዘራፍ የሚል፣ ይሄ መንገድ ላይ ገሌን ተከተል የሚለው ነገር የመጣው ከኛ አይደለም። እኛ ያለብን መንገድ ነው። ቁል ያ አዩሀል ካፊሩን ወረደ ያሉት እኔ አልቀራሁም። አማን ያከተምኩት አማ ላይ ነው የቆምኩት፣ መካ ላይ ነው። ለኩም ዲኑኩም ወልየ ዲን። ወጣት መሆን ያለበት ሌላውን ሃይማኖት ማወቅ፣ ሌላውን ቋንቋ ማወቅ፣ ሌላውን ባህል ማወቅ። እኛ የተለያየ ቦታ ተሰባስበን በማደጋችን ያኔ እኮ አንድ ነገር ቢፈጠር እኮ የኔ ጓደኞች በማያውቁት ምን ሊሆኑ ነው? ያኔ እነሱ በጉርብትና በአብሮ አደግነት መሐመድ ወንድሜ ነው፣ እገሌ ወንድሜ ነው ብለን በነበርንበት ነው። መቻቻል አይደለም መቻል፣ ሰውየው መጥፎ ጎረቤትም ይቻላል። መተባበር፣ መከባበር፣ መረዳዳት የሚለው ላይ ነው። እኛ ማስተማርም መማርም ያለብን ሌላውን ይሄን ሁሉ የፈጠረ ጌታ እኛም ብቻ ፈጠረ ካል ብዙ የሚጠሩ አሉ እንደዛ ያሉ። የሁሉም የፈጠረ ጌታ፣ የት መሄጃን የሚያውቀው ጌታ ቦታው ላይ ያለ በጣም practical መሆን አለብን። መሬት ወርደን practical መሆን አለብን። ወጣቱ የምነግረው እኔ learn ነው፣ አንብብ፣ اقرأ ነው፣ አንብብ ነው። ቋንቋ የሚሆን ማወቅ፣ እርስ በርስ ማንበብ፣ መገናኘት። ሌላው ደግሞ ድሮ ታላላቆቻችን በነበሩበት እንደ British Council የመሳሰሉ library ዎች፣ መጽሔቶች፣ አሜሪካን AID ነበረው library። ሙስሊሙ የራሱን ብቻ ሳይሆን ወጣቱ ሄዶ international organization join ማድረግ፣ ኤምባሲዎች ያላቸው ፕሮግራም መሳተፍ፣ የተለያየ ቋንቋ ማንበብ፣ ወጣቱ ዞሮ ዞሮ ማንበብ፣ መነጋገር፣ ማወቅ ነው። እኔ ብቻ ነኝ ወይም ደግሞ አንድ ሼኩ ያስተማረውን አሜሪካን ሀገር እኮ እሁድ እሁድ፣ ይቅርታ አድርጉልኝና አሜሪካን ሀገር እሁድ እሁድ ይሄን ቁልፍ ከላክሽ ጀነት ትገቢያለሽ፣ $100 ላኪ ይላሉ። እሁድ እሁድ ቸርቹ ይኸው እንደዚህ ቁልፍ ያለ ስትሞት ከዚህ ጋር ከተቀበርሽ ይሄን ያህል 55 49 ብር 99 49.99 እንደው 1 ሳንቲም ይቀንሳል sale ነው። በሰበካ አፋችን ይለፈልፋል። ተግባር ላይ እንኳን ያመነ አይደለም፣ እንኳን አህለል ኪታብ የሆነ አይደለም። ያላመነውንም ቅድመ አያታችን ቅቤ የምትቀባዋን ዛፍ የምትቀባዋን ቅድመ አያቴን የሰደበ ዛፉን መቁረጥ የለበትም፣ ያስተምራታል እንጂ አንቺ እንዴት ይሄን ለጣዖት አመለክሽ ማለት አይችልም። ማን ሲያደርገው አይቶ ማስተማር ያለብን በእናንተም አይነት ፕሮግራም አዋቂዎቹም tolerance ነው። እኔ ልክ ያኛው እኔ ነኝ ልክ ሲል አንተ ምናባክ ሲል እናት ግን ያለም ያው ዱርዬ እኮ ነው። ሙስሊም ደግሞ እንኳን ያመኑትን ሰዎች፣ እንኳን ኪታብ ያላቸው ሰዎች፣ ያላመነውም ቢሆን አላህ የኸለቀው ነው ብሎ ሲርበውና ሲጠማው ዝም ብሎ ማለፍ አይችልም። ረሃብ ምንም ነገር አያውቅም። እኔ ከዚህ ውስጥ ልጅም ብሆን አፍ በሉኝ ታላቆቼ፣ ያለብን ነገር ማስተማር ያለብን tolerance ነው፣ መማር ነው፣ ማወቅ ነው። እኛ ብቻ አይደለንም እዚህ ዓለም ላይ ያለ ነው። እኔ ብቻ ነኝ ያለሁት ቢለኝም የለም አንተ ብቻ ነህ ግን እኔም አለሁ ማለት ነው እንጂ confrontation እየሄደ መስበክና መነጋገር፣ እርስ በርሳችንም ደግሞ አለመደማመጥ፣ የኔ መዝሀብ ልክ ነው ማለት የሚወስደን መጥፎ ቦታ ነው። ጥሩ አይደለም። ይችን ብቻ ብል አፍበሉኝ እናንተ ፊት እንደዚህ።
እሺ፣ በጣም አመሰግናለሁ። ትውልዱ ምንድን ነው ሊማር የሚገባው ከእናንተ መብትና የነጻነት ንቅናቄ፣ ከእናንተ ትግል ምንድን ነው ሊማር የሚገባው የሚለውን ሀሳብ ነበር አሁን ጋሽ መሐመድ ስትገልጽልን የነበረው። አባብያ፣ እንደው ወደ እርሶ ልምጣና እንደው ወደ ማጠናቀቂያውም የመጣን ነው። እንግዲህ እናንተ ትናንት እንደዚህ አድርጋችኋል። ምንም ነገር ያልነበረ ስለነበር የኢትዮጵያ ሙስሊም ምንም ነገር ያልነበረበት ነበር እና መሰረት ጥላችኋል። ማለት ዛሬ ለመጣው ድርጅት የኢትዮጵያ እስልምና ጉዳዮች ከፍተኛ ምክር ቤት፣ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት እያልን በሂደት ነገሮች እየተስተካከሉ እየተስተካከሉ መጥቷል። በወረዳ ደረጃ፣ በክልል ደረጃ፣ በአጠቃላይ ፌዴራል መጅልሱ በአዋጅ እንዲቋቋም ሁሉ ያኔ መሰረት ተጥሏል። እንግዲህ ትላንት ይሄ ነገር እንዲመጣ ዛሬ ላይ እዚህ ደረጃ እንዲደርስ እናንተ ጥላችኋል። ይህ ትውልድስ ምን ሚና ይጫወት? ምን የራሱን ነገር ያስቀምጥ? ፊታውራሪም እዚህ ነገር ላይ እርሶም ሀሳቦን ይሰጡኛል። አባብያ ምን ያድርግ? ትውልዱ በየትኛው መስክ ተሳትፎ የራሱን አሻራ ያኑር? እስቲ በዚህ ነገር ላይ እንምጣበት።
ጥሩ ጥያቄ ነው። መዝጊያችንም መሆን ያለበት ይሄ ጉዳይ ነው። ምንድን ነው ከእንግዲህ ወዲህ ግዴታችን ነው። እንግዲህ የሀገር ሰላም፣ የሀገር አንድነት፣ እኩልነትና ብልጽግና የማንም ዜጋ ግዴታ ነው። የማንም ኢትዮጵያዊ ዜጋ ግዴታ ነው። ከየትም ብሔረሰብ ቢሆን፣ የትም ሃይማኖት ተከታይ ቢሆን የሁላችንም ግዴታ ነው። ይሄ እንግዲህ ጠቅላላ premise ነው። ግን በተለይ ደግሞ ሙእሚን ውሳ ስንል የበለጠ የእሱ ግዴታ ነው ብዬ ነው የማምነው። ለምን ሌሎቹ መጽሐፍ ውስጥ ጥሪ አልተደረገም። ኑ እንወያይ የሚል ጥሪ የለም። ቁርአን ብቻ ነው ዓለም ላይ ካሉት የሃይማኖት መጽሐፍት ሱረቱል ማኢዳ ላይ يا أهل الكتاب تعالوا إلى كلمة سواء على ألا نعبد إلا إياه። እኛ መጽሐፍ ብቻ ነው ጥሪ ያደረገው። ይችን ጥሪ እንግዲህ ማድረስ የማን ፈንታ ነው? እኛ ነን። ጥሪ አድራሹ አይደለም ደብዳቤ ይዞ መጥቶ ድረሱልኝ ለሰርግ ለምናምን ጥሪ የሚያደርሰው። ያን ጥሪ ማድረስ ያለብን እኛ ነን። መጋበዝ አለብን። ሃይማኖት ደግሞ ትልቁ ጉዳይ ነው ኢትዮጵያ ውስጥ። ኢትዮጵያ ውስጥ ካለው የግርግር መንስኤ አንዱ ሃይማኖት ነው። ሌላው የብሔር ብሔረሰብ ጉዳይ ነው። ሶስተኛው የንብረት ጉዳይ ነው። ቅድም ኡስታዝ አብዱልዋሴ እንዳለው እና የሃይማኖቱን ጉዳይ ላይ ግን እንግዲህ የበለጠ ኃላፊነት ያለበት ሙስሊሙ ነው። እንደ ዜግነት፣ እንደ ዜጋዎች፣ እንደ ኢትዮጵያ ዜጋዎች ምንድን ነው ግዴታችን? በሀገር ሰላም፣ በሀገር እኩልነት፣ በሀገር አንድነት፣ በሀገር ብልጽግና ላይ የሚለው ላይ ነው ያለ ነው። እዚያ ላይ የሁላችንም ዜጋ ግዴታ ነው ይሄ ሁሉ። ግን የበለጠ ደግሞ የሙእሚኑ ግዴታ በተለይ መታየት አለበት። ለምን በመጽሐፋችን ብቻ ነው ከሌሎቹ መጽሐፍ የተለየ ኑ ተሰብስበን እንወያይ እንዋህድ የሚል ጥሪ አድርጉ የሚለው መጽሐፋችን ብቻ ስላለ ነው። ይህንን እንግዲህ ስናደርግ ሃይማኖት ጉዳይ ቀላል ስላልሆነ በእርጋታ፣ በዘዴ፣ በዳዕዋ መልክ ማድረግ ነው ያለብን ማለት ነው። ይህንን መጅሊሱ ትልቅ ኃላፊነት አለበት። መጅሊሱን ያቋቋም ነው በመስሪያ ቤቱ ውስጥ ጠንከር ያለ አስተዳደር ተቋም ይዞ እንዲቀመጥ ብቻ ሳይሆን በዳዕዋም በኩል ደግሞ ሄዶ ወጥቶ አንድነትን እንዲገነባልን ነው። አንድነት ማለት ለምሳሌ ቤት ስንገነባ እንዴት ነው? ጡብ በጡብ ላይ ነው የምናደርገው። ሲሚንቶና ውሃን ነው የምናደባልቀው። ማዋሃድ ነው። ስለዚህ ስንገነባ ማዋሃድ አለብን። ማና ማንን? ሙስሊሙንና ክርስቲያኑን ማቀራረብ፣ መስበክ፣ መሰባበክ፣ መማማር የግድ ያስፈልጋል። ለዚህ እንግዲህ የመጀመሪያው ደግሞ ቅድመ ሁኔታ ምንድን ነው? ራሳችን የውስጣችንን አንድነት መጠበቅ አለብን። እኛ ራሳችን በጥቃቅን የመንሀጅ ልዩነት ከተለያየን አይሆንም። እርግጥ ሃይማኖቶች ሲቆዩ እየቆዩ ሲሄዱ ይንሸራሸራሉ። አይደለም እንዴ?
አሁን አብዱልቃድር ጀይላኒን ታሪክ ያየን እንደሆነ እሳቸው በብዛት ስለ ወህዳንያ ነው አጠንክሮ ያወሩት። ግን እሳቸው ከሄዱ በኋላ ከአንድ 800 900 ዓመት በኋላ በእሳቸው ስም ቀኖች መሰየም ጀመሩ። እሳቸው የማይፈልጉትን የሚከለክሉትን ነገር ይሄ እንግዲህ እየቆየ ሲሄድ ሃይማኖቶች ይንሸረሸራሉ። እነሱን ሃይማኖት መንሸርሸር ደግሞ እኛ መጠገን ነው እንጂ ያለብን በመንሸርሸሩ ላይ ተገንብተን ማስፋት የለብንም። ስለዚህ የሙስሊሙ የውስጥ አንድነት ተገቢ ነው። ይሄ የማን ኃላፊነት ነው? የመጅሊሱ፣ መጅሊስ ውስጥ ያሉት ወጣት ኡስታዞቻችን፣ ሌሎችም ዑለማዎቻችን ይህን ነገር ማዳረስ አለባቸው። ኢማሞችን ማክበር፣ መስጊዶችን አለመለየት። ይሄ የኔ መስጊድ ነው የአንተ መስጊድ የሌለ ነገር አልሰማ ነው ከየት መጣ? ይሄ አያሰግደኝም፣ ይሄኛው ይውረድ። ተነስቶ ማይክሮፎኑን ከኢማም ላይ 10 ጊዜ ይሄ እኮ ኢማም የተማረ ነው፣ ደንቆሮ ኢማም የለ። እንዲህ ያለውን ነገር ውስጥ ያለው የልዩነትን ጉዳዮችን በውይይት መፍታት፣ የመውሊድ ጉዳይ፣ የሰለዋት ጉዳይ፣ ይህን የዱዓ ማድረግ ጉዳይ የመሳሰሉት ነገር በውይይት የሚያልቅ ነው እንጂ ሄዶ ወደ ክፋትና ወደ አይን ማቅራት መሄድ የለበትም። ስለዚህ የውስጣችንን አንድነት ማጠንከር፣ የውስጣችንን አንድነት ካጠነከር በኋላና በእኛና ደግሞ በሌሎች እምነት ተከታዮች መካከል ያለውንም ደግሞ አንድነት ማምጣት ማቅረብ። ምክንያቱም ያ አንድነት ነው ወደ ብሔር ብሔረሰብ አንድነትና ወደ ሀገር ብሔራዊ አንድነት የሚያመጣው። ያ አንድነት ነው እንግዲህ ወደ ሰላምና ወደ ብልጽግና ሊያመጣ የሚችለው። እና የሁላችንም ግዴታ ቢሆንም ሙእሚኑ ደግሞ በዚህ ላይ ልዩ ኃላፊነት አለው ብዬ ችን ለማስተላለፍ ነው። አመሰግናለሁ።
በጣም አመሰግናለሁ። ይሄ የሀገር ሽማግሌ እንትኑን ሚናውን ተወጥቷል። በዚህ አጋጣሚ በሀገር አቀፍ ደረጃ ብዙ ጉዳዮች እያደረጉ ነው። ይሄም አጋጣሚ ለእርሶ ምቹ ሆኖለታል። ጀዛኩሙላህ። ሀጂ አብዱልዋሲ፣ እርሶስ ምንድን ነው ለትውልዱ የሚያስተላልፉት? የራሱን አሻራ እንዲያኖር ምን ያድርግ? እናንተ ይህንን አሻራ አኖራችኋል፣ ደስተኛ ናችሁ ባትሉኝም እኔ እገምታለሁ ደስተኛ ናችሁ። በቃ ትልቅ ነገር ሰርታችኋል። ሐውልት የሚታይ ሐውልት አቁማችኋል። ይሄ ትውልድስ ምን ያኑር፣ ምን ያቁም የሚታይ ሐውልት?
ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ይህን ቀን ላደረሰን አምላክ ከፍተኛ ምስጋና አቀርባለሁ። እንግዲህ መልእክት ስናሳልፍ መጀመሪያ ከየት ተነስተን የት መጣን የሚባለውን ነገር ወደኋላ መለስ ብሎ ማየት ይጠቅማል በሚል ነው ይሄ ሁሉ ነገር የተናገርነው። እኔ ለወጣቱ ህብረተሰብ ማስተላልፈው መልእክት ራስህን እወቅ፣ ዓላማ ይኑርህ። ራሱን ያወቀ ሰው፣ ዓላማውን ያወቀ ሰው ሌት ተቀን ዓላማውን ለማሳካት በመጀመሪያ ደረጃ መስራት አለበት ብዬ አስባለሁ። የተፈጠርከው ለራስህ ብቻ አይደለም፣ በአካባቢህ ላለው ህብረተሰብ በሙሉ ጠቃሚ ሆነ ጠቃሚ ነገር ጥለህ እንድታልፍ ነው። እንግዲህ እኛ እንደ ሙስሊም መመሪያ አለን፣ ቁልፍም አለ በቁርአን ላይ የተቀመጠው። መን ዓሚለ ሳሊሐን ይላል አላሁ ስብሓነሁ ወተዓላ፣ መልካም ስራ የሰራ ለራሱ ብቻ አይደለም፣ ለአካባቢው ህብረተሰብ፣ ለዓለምም ጭምር ለሰው ልጆች በሙሉ መልካም ስራ ለመስራት የጣረ ሰው ሚን ዘከሪን አው ኡንሳ ይላል፣ ወንድም ይሁን ሴት። የተፈጠርከው ለራስህ ብቻ አይደለም፣ ወንድም ሁን ሴት፣ ወሁወ ሙእሚኑን እምነት ኖሮት ማለት ነው። እምነታችንን ዲናችንን በይበልጥ ለማወቅ መጣጣር መቻል አለብን። እድሜ አይወስነው። እውቀት ላይ የተመሰረተ አገልግሎት መስጠት፣ መልካም ስራ የሚባለውን ነገር ሁሉ አላሁ ስብሓነሁ ወተዓላ ዘርዝሮ አስቀምጦልናል። እነዚህ መልካም ስራዎች ሁሉ የምንተገብር እስከሆነ ድረስ በዚህ ዓለም ላይ ጥሩ ኑሮን አኖረዋለሁ ብለዋል። ፈለኑሕየነሁ ሐያተን ጠይባ፣ መልካም ኑሮን አኖረዋለሁ ብለዋል። አላህ ቃል ገብተዋል። መልካም ኑሮ ለመኖር የምትፈልገው ወጣት ሆይ፣ መልካም ኑሮ ለመኖር የምትፈልጊ ወጣት ሴት እህታችን ሁሉ ዲናችንን መመሪያችንን በትክክል አውቀን፣ ካላወቅንም የሚያውቁ ሰዎች ጋር ሄደን ተምረን ከዛ በኋላ መልካም ስራ መስራት ላይ focus ማድረግ አለብን። ይህን ለማድረግ መልካም ስራ ለመስራት የሚፈልግ ሰው እሱ ራሱ መጀመሪያ ለሌላው ሞዴል መሆን አለበት። ምሳሌ ተምሳሌት መሆን አለበት። በዛ ሁኔታ ሙስሊሙን ህብረተሰብም ሆነ ሌላ እምነት ተከታዮችን ሁሉ ወደ ቀጥተኛ መንገድ ለመስራት የሚችልበት መመሪያውን ይዞ መጓዝ ይኖርበታል። ያኔ የተሳሳተ ካለ ወደ ቀጥተኛው መንገድ ለመምራት የሚችልበት ሁኔታ ላይ ይደርሳል። ይህን ከሰራ ደግሞ በዚህ ዓለም ብቻ አይደለም ህይወት ያለው፣ መጪው ዓለምን ሁልጊዜ ማስታወስ ያስፈልጋል። ይህም ማለት ነው አላህን ስብሓነሁ ወተዓላ በምንሰራቸው ስራዎች ሁሉ ማስታወስ ይኖርብናል። ፊታችን ማምጣት ይኖርብናል። ከዛ ጥረት ማድረግ ይጠይቃል። አንድን ነገር አሻራ ጥሎ ለመሄድ የሚሰራ ሰው ለከንቱ ነገር ጊዜ አይኖረውም። ለከንቱ ነገር ጊዜ አይኖረውም። ለቁም ነገርን የሚሰራ ሰው ደግሞ ቅድም አባብያ ሲደጋግመው እንደነበረ የሰው ልጅ ሁሉ እኩል ነው ብሎ ያምናል። የሰው ልጅ ሁሉን ማገልገል አለብኝ ብሎ ያምናል። ያ ሲሆን ነው ያን ለማድረግ አንድነትን መጠበቅ ያስፈልጋል የተባለው ትክክለኛ ነው። እስላም እኮ ወአዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ ይላል። ያን ካደረግን እንግዲህ ምንድነው የሚመጣው? አገርን ወደ ማበልጸግ፣ ህብረተሰብን ወደ ማበልጸግ ይመጣል። ስለዚህ ሌሎችም ወንድሞቻችን እኛ ብቻ በእኛ ላይ የወደቀ ኃላፊነት ብቻ አይደለም። የሌላ እምነት ተከታዮች ደግሞ መለስ ብለው ይመልከቱ። ምንድን ነው የሚመለከቱት? ሰው ናቸው። ከማንም አይበልጡም፣ ከማንም አያንሱም። ይህን መሰረተ ሀሳብ ይዘው ለሀገር ጥቅም መስራት የሚገባቸውን ስራዎች ሁሉ መስራት ይኖርባቸዋል። መኩራራት፣ እኔ ከሌላው እበልጣለሁ፣ እኔ ብቻ ነኝ አዋቂ ብለው የትም አያደርስም። ሀገርን ወደ ከፍተኛ ብጥብጥና ሰላም የሌለበት ሁኔታ ውስጥ ሁሉ ወደ መክተት ነው የሚሄደው። ያ ደግሞ ሀገርንም ያጠፋል፣ ህዝብንም ያጠፋል። ቅድም ወንድሜ ፊታውራሪ ሚሊዮን እንደዛ በስሜት ሲናገሩ ይገባኛል። ለፍትህ እኮ ለእኩልነት እኮ ሁሉም ቢቆም እኔ ብቻ ተጠቃሚ ልሁን፣ የኔ interest የኔ ጥቅም ብቻ ይከበር የሚል ሰው ለራሱም ለአካባቢውም ለዓለምም አይጠቅምም። ስለዚህ እኛ ማትኮር ያለብን ዲናችን እንደሚያስተምረን አላህ ነው ዓለምን የሚመራው። ዓለምን ለመምራት ደግሞ የምንችለው በፍትሃዊነት ብቻ ነው። Justice ሲኖር ብቻ ነው ዓለም ትክክለኛውን መንገድ ይዛ የምትቀጥለው። ያ ካልሆነ ምንድን ነው የሚመጣው? የሚከተለው ሁሉ ውድመት ነው። ውድመት ደግሞ ለማንም ስለማይጠቅም ወንድሞቼ፣ እህቶቼ ጠንከር ብላችሁ ለዓለም ሰላም ለፍትህ ታገሉ ብዬ እላለሁ። ወአኺሩ ዳዕዋና አን አልሐምዱሊላሂ ረብል ዓለሚን ብዬ ዘጋዋለሁ።
በጣም አመሰግናለሁ ጋሽ መሐመድም፣ አንተም ለትውልዱ ያለህን እንትን ንገረን።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيد المرسلين። በእውነቱ እስካሁን እዚህ ውስጥ እኔ ይቅርታ አድርጉልኝና ታላላቆቼ ካሉት ጋር ሆኜ መቀመጡ ራሱ እድለኛ ነኝ። አልሐምዱሊላህ አመሰግናችኋለሁ። እናንተም እደጉልን። እኔ አሁን ታላቆቼ ካሉት የምጨምረው የለም፣ አሚን ከማለትና ያንን ከመከተል፣ እኛንም አሁን ስንናገር የነበረውን ወይም ስኮላተፍባቸው የነበረውን ነገር ሁሉ የምትጠቅም ነገር ያገኛችኋትን ነገር እያስፋፋችሁ ያችን ለማስተማር፣ ለመማር፣ ለመጠቀም እንሞክር። ሌላው ደግሞ የሄዱትን አላህ የጀነት ያድርግልን። በዚህ ስራ ላይ ተሳትፎ የነበሩት ያላችሁ ወንድሞቻችን፣ በዚህ ጉዳይ ያላችሁት ከሩቅም ቢሆን የምትጨምሩት ነገር ካለ ልጆቻችንን ደውላችሁም አግኝታችሁም በእኛም በኩል የሚጨመረውን ነገር ሁሉ እኔም በምችለው ኢንሻአላህ ይነግሩናል። እኛ ያቺ ሁላችንም በአቅማችን የነበርንባትን ያህል ገብተናል።
እኔ ታላቆቼ ያሉትን ተቀብዬ ያንን ነገር እኔም ስራ ላይ ለመዋል፣ የምትሰሙ የምታዩም ሰዎች ስራ ላይ ለመዋል አላህ ያግዘን። አሰላሙ አለይኩም።
ጀዛከላህ ጋሽ መሐመድ፣ ሁላችሁንም እጅግ አድርጌ አመሰግናለሁ። የተወደዳችሁ ተመልካቾቻችን የዛሬ 50 ዓመት ከነ አባብያ ጋር፣ ከነ ፊታውራሪ ጋር፣ ከነ ሐጂ አብዱልዋሲ ጋር፣ ከነ ጋሽ መሐመድ ጋር አብራችሁ ሆናችሁ ይህንን ትግል ስታገሉ የነበሩ በዓለም ላይ በተለያዩ ቦታዎች ላይ የምትገኙ በሙሉ በገንዘባችሁ፣ በጉልበታችሁ፣ በእውቀታችሁ፣ በጊዜያችሁ ይህንን የኢትዮጵያ ሙስሊሞች ዛሬ የደረሱበት ደረጃ ላይ እንዲደርሱ የየራሳችሁን አስተዋጽኦ ያበረከታችሁ በሙሉ እንኳን ለ50ኛ ዓመታችሁ አደረሳችሁ። ይህንን ትግል ስትታገሉ በተለያየ አጋጣሚ ጤናችሁ የታወከ ልትኖሩ ትችላላችሁ። ደግሞ ወደ አኼራ ሄዳችሁም ትኖራላችሁ። ልጆቻችሁ አባቶቻችሁ የከፈሉላችሁ መስዋዕትነት ትልቅ ነውና ስለ አባቶቻችሁ ልጆች እንኳን አደረሳችሁ። አባቶቻችሁን ደግሞ አላህ የጀነት ያደርጋችሁ፣ አባትም እናትም። ይህ ሚንበር ቲቪ የትውልድ የታሪክ የሙስሊም ጉዳይ እጅግ ያሳስበዋል። በማንኛውም አጋጣሚ እንደነዚህ አይነት ነገሮች በሚሆኑበት ጊዜ ጉዳዩን እንድናስታውስ፣ የሆነውን ነገር መለስ ብለን እንድናይ፣ ምንድነው ከዚህ ልንማር የምንችለው፣ ነገስ ምንድነው ከዚህ የተሻለ ነገር ልናደርግ የምንችለው ነገር በውይይት፣ በንግግር፣ በምክክር እንደነዚህ አይነት ፕሮግራሞችን በማዘጋጀት ወደፊት ለማራመድ ሁልጊዜም ጥረት ያደርጋል። ምክንያቱም ስያሜያችን ሁለንተናዊ ከፍታ ነውና ለሁለንተናዊ ከፍታ ሁሌም እንተጋለን፣ እንታገላለን። ዛሬ እዚህ አጠገቤ የሚገኙ አባቶቻችን በሁለት ክፍል ይህንን ፕሮግራም እንድናዘጋጅ ጊዜያቸውን፣ አሁን ያለንበትን ሰዓት ብታውቁ ሁሉም ቤታቸው ቁጭ ብለው የየራሳቸውን ስራ የሚሰሩበት ነበር። ግን ደግሞ እናንተን አክብረው ተመልካቾች፣ ውድ ተመልካቾችን አክብረው ከረጅም ጊዜ ቆይታ በኋላ ይህ ፕሮግራም እንዲሳካ ስላደረጉ ሁላችሁም በእናንተ ስም አመሰግናለሁ። ይህ ፕሮግራም እዚህ ቦታ ላይ እንዲሳካ የተባበረንን አልናሃሪ ሆቴልን እጅግ አድርገን እናመሰግናለን። ከካሜራ በስተጀርባ ያሉ ባልደረቦቼን እጅግ አድርጌ አመሰግናለሁ። ሚንበር ቲቪ ሁሌም በእንደነዚህ አይነት ጉዳዮች ላይ ከፊት ይኖራል። በዱዓ እንሰናበታለን። አሁን ማን ዱዓ አድርግ የሚለውን እኔ አልልም፣ እናንተ ተመካከሩና ዱዓ እናድርግ።
بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم. اللهم يا رب اهدنا سبل السلام واختم لنا على دين الإسلام. اللهم كن لنا ولا تكن علينا. اللهم أنت السلام ومنك السلام فإليك يرجع السلام فحينا ربنا بالسلام. تباركت وتعاليت يا ذا الجلال والإكرام. اللهم وحد كلمتنا، اللهم وحد كلمتنا. اللهم كن لنا كما كنت لعبادك الصالحين، كن لنا معينا وناصرا يا رب العالمين. ربنا آتنا من لدنك رحمة وهيئ لنا من أمرنا رشدا. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وآخر دعوانا أن الحمد لله رب العالمين. وصلى الله على النبي سيدنا محمد وعلى آله وصحبه وسلم. اللهم صل.
ዛሬ ፕሮግራማችን በዚሁ ተጠናቋል። በሌላ ጊዜ አባቶቻችን ይዘን ዛንታ የሚል ፕሮግራም ይኖረናል። በሌላ ጊዜ ኢንሻአላህ በሰፊው እንመጣለን። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ጀዛኩሙላሁ ኸይራን።